የአማራ ብልጽግና ዕጣ ፈንታ ምን ይሆን? የማይቀረው ድርድርና የአማራ ጥያቄ መደፈቅ፣ የትርፍ አንጀቶች ገመና ሲገለጥ፣ ይህ ልዩና ተወዳጁ የሳተናው ትንታኔ ነው። ኢህአዴን፣ ብአዴን፣ አዴፓና የአማራ ብልጽግና የሚሉ ስሞችን ቢቀያይርም ግብሩ ከ1973 ዓ.ም. እስከ ዛሬ አንድና ያው ነው። ለጌታ ማደርና እወክለዋለሁ የሚለውን ህዝብ መጥላት የ41 ዓመቱ የፖለቲካ ጎረምሳ ባህሪ ሆኖ ቀጥሏል። ከኢህአፓ ተፈልቅቆ በእነ አቶ በረከት ስምኦን የተሰራው ብአዴን ከ1983 እስከ 2010 ዓ.ም. የህወሓት ታኮ ሆኖ ቆይቷል። አማራን ህወሓት ነፍጠኛ፣ አህዳዊ፣ ትምክተኛም፣ የድሮ ስርዓት ናፋቂ ሲል ብአዴን ሰነድ አዘጋጅቶ በራሱ ህዝብ ላይ የጥላቻ ስልጠና ይሰጥ ነበር። የበለጠ ህዝቡን ያዋረደና በህዝብ የተጠላ ከማህበረሰቡ የተነቀለም በብአዴን ውስጥ ትልቅ ስልጣን ያገኛል። በብአዴን ቤት የተሻለ ስልጣን ለማግኘት በህዝብ መጠላትና ለህዝብ አለመቆም ያልተጻፈ መስፈርት ነው። ስለዚህ ብአዴኖች በስልጣን ለመቆየት የራሳቸውን ህዝብ መበደል፣ ላለቃም ማደር ግድ ይላቸው ነበር። ህወሓት የፈለጋትን ስጭናቸው የብአዴን ካድሬዎች ሸክሙ ከበደን አይሉም። ካሉማ ህወሓት የፈለጋትን ታስራለች። የብአዴን ካድሬ ቢታሰር ብአዴን ጡርቂ ስለሆነም አይሞግትም። ህዝብማ ደስ ይለዋል። እዚህ ላይ አንድ ላብነት እናንሳም። በ1985 ዓ.ም. የሀገሪቱ ምክትል ጠቅላይ ሚኒስትር እንዲሁም የመከላከያ ሚኒስትር የነበረው የብአዴኑ አቶ ታምራት ላይኔ ነበር። አቶ መለስ ታምራት በኤርትራ ጉዳይ ከህወሓት የተለየ አቋም ሲይዝ በቤተ መንግስት አሳሰረው፣ ተገረፈም። ታፍኖም ምክር ቤት እኔ ብልሹ ባህሪ ስላለኝ ስልጣን እለቃለሁ ብሎ እንዲናገር ተደረገም። የራሱ ሊቀመንበር እንዲህ ሲሰቃይበት ብአዴን አላኮረፈም፣ ለማዳን አልተንቀሳቀሰም። ይልቁንም አቶ ታምራት ሲታሰር ማን ስልጣን ይይዛል ለሚለው ህወሓትን ደጅ መጥናት ያዘም። ብአዴን በ2001 ዓ.ም. የመተከሏ ፓዊ ልዩ ወረዳ ሆናም በአማራ ክልል ትመራ ነበር። ብአዴን ግን ለክትትል ራቀኝ ብሎም ለቤንሻንጉል አስረከበም። ግጨው የሚባለውን የጎንደር ግዛት ለ27 ዓመት አሳልፎ የሰጠም ብአዴን በፈቃዱ ነው። ደራን ለኦህዴድ የሸለመው ለስምጥ ሸለቆ ትግል ማስታወሻ ይሆናችሁ ብሎም አንድ ወረዳ ከሰሜን ሸዋ ሰጥቷል። ብአዴን እንዲህ እንዲህ እያለም አዴፓ ሆኖም በተመሳሳይ ቅርጽ የአማራ ብልጽግና ተባለም። የአማራ ብልጽግና የበለጠ የደነቆረው ብአዴን ነው። አቶ ገዱ አንዳርጋቸው ርዕሰ መስተዳድር እያሉም ዲያስፖራውን በአውሮፓና በአሜሪካ አወያይተው ነበር። ውይይቱ የተደረገው አብይ አህመድ ስልጣን በያዘ በአምስተኛው ወር አካባቢ ነበር። እናም አንድ ዲያስፖራም በፌዴራል ያላችሁን ስልጣን በአግባቡ ተጠቀሙበት የሚል ምክረ ሀሳብ ይሰጣል። አቶ ገዱም ቀበል አድርገው የታገልነው ለስልጣን አይደለም ለነጻነት ነው ብለው አረፉም። በለውጡ ተገፋፍተው አቶ ገዱም በወቅቱ የአማራው ቸጎቤራ ነኝ አሉ። አቶ ገዱ ለስልጣን አልታገልንም ባሉም በሁለተኛ ዓመት ከውጭ ጉዳይ ሚኒስተርነት ሲነሱም እሳቸው ጎንደር ነበሩም። ሳይሰሙ ከስልጣናቸው ተነሱም። ከስልጣን የመነሻቸው ሰበብ የሆነችውም በደቡብ ክልል አማራዎች ሲፈናቀሉም አማራ ቀን አልወጣለትም፣ ዛሬም መፈናቀል፣ ሁሌ መጨፍጨፍ በማለት በማህበራዊ ትስስር ገጻቸው ላይ ያሰፍራሉ። ጠቅላይ ሚኒስተርም አቶ ገዱ አክቲቪስት አክቲቪስት እየሰራ ስለሆነም ተባረሃል ብሎም በቦታው አቶ ደመቀን ተክቶም አቶ ገዱን ጠበቀው። አቶ ገዱ በምን አንደበታቸው ለስልጣን አልታገልንም ብለው ከስልጣን ተነሳን ይበሉም? የጨነቀ ነገር ነው። የጨነቀለት ያለ ዳኛው አለ ወዶ አይደለም። በቃ ለስልጣን አልታገልንም ያሉት አቶ ገዱም ዛሬ ከስልጣን ሙሉ በሙሉ ተገፍተው የቤት አባወራ ለመሆን ተገደዋል። ከፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ወጭት ጥሎ ማልቀስ የሚለው አባባል ለአቶ ገዱ የተነገረ ይመስላል። ባለፈው ከመጋቢት 2 እስከ 4 2014 ብልጽግና ጉባኤውን ሲያደርግ ከኦሮሞ ብልጽግና ሁለት የማዕከላዊ ኮሚቴ አባላት ብቻ ሲባረሩም ከአማራ ብልጽግና 31 ካድሬዎች ተባረዋል። አብይ አህመድ በመጀመሪያ የመራጭ ተመራጭ ውስጣዊ ኮሚቴ አቋቁሞ ለስላሳ የሆኑትን የሚያጨበጭቡትን የማይቃወሙትን አስመረጥም።
እዚች ላይ የተወሰነ ያዝና አድርገውና ትንሽ እናውራም። የአማራ ብልጽግና በአቶ አገኘው ተሻገርና በአቶ አብርሃም አለኸኝ መሪነት በትንሹ 60 ሚሊዮን ብር ህወሓት ደብረ ታቦር ሲደርስ ተከፋፍሎ በልቷል። የቀድሞ የጸረ ሙስና ኮሚሽን ኮሚሽነር አቶ ጸጋ አራጌ ይህንን ይፋ ማድረጉን ተከትሎም የአማራ ብልጽግና ማምኖ መግለጫ ወጥቷል። ከዚያም ይህን ብር የዘረፉት ወደ ዘብጥያ ይወርዳሉ፣ ያጋለጡት እነ ጸጋ አራጌም ስለታገሉ ወደ ስልጣን ይመጣሉ ተብሎ ተስፋ ተይዞ ነበር። ብልጽግና ግን ከአማራ ታጋይ አድርባይ ያልሆነ ቆራጥ አይፈለግም። ስለዚህ ከአቶ ገዱ አንዳርጋቸው ይልቅ አቶ አገኘሁ ተሻገር፣ ከአቶ ጸጋ አራጌ ይልቅ አቶ አብርሃም አለኸኝ፣ ከአቶ ላቀ አያሌው ይልቅ የቀድሞን ዋና የህወሓት ሰው ዛዲግ አብርሃምን፣ ከአቶ ሻምበል ከበደ ይልቅ የኢቢሲን ስራ አስኪያጅ ከአርሲ አቶ ይታገሱ አስፋውን፣ ከዶክተር ጌታቸው ጀንበር ይልቅ ዶክተር ለገሱ ቱሉን መርጦ ቁጭ አለም። ይህንን ሁኔታ አቶ ዮሐንስ ሲገልጹት የአሁኑ የአማራ ብልጽግና ካድሬ ከበረከት ሰሞኑ ካድሬ በባሰም የአማራን ህዝብ የማያውቅና የተዋጣላቸው ሌቦችና ሞራለ ኮሳሶች ናቸው ብሎ ነበር። በነገራችን ላይ አቶ ዮሐንስም ከአማራ ብልጽግና ማዕከላዊ ኮሚቴ ከመፋቅ ባለፈም ሙሉ በሙሉ ከመንግስት ስራም የታገዱ ካድሬ ናቸው። ዛሬ አቶ ዮሐንስ የቤት አባወራ ሆነዋል። ነገሩ ከከፋ እና አቶ ዮሐንስም ያለመከሰስ መብታቸው በምክር ቤቱ ተነስቶም ሊታሰሩ ይችላሉ። ጀነራል ተፈራ የታሰረው የአማራ ብልጽግና ትርፍ አንጀት ነው፣ ህወሓት ወረራው ድል የቀናው በነጋዴ ጀነራሎች የኢትዮጵያ ጦር ስለተመራ ነው በማለታቸው በቂም በቀል ታስረዋል። አቶ ዮሐንስም ከመናገር ወደ ኋላ አይሉም። ብልጽግና ደግሞ ትንሽ ከተናገሩት ፍቅረኛዋ እንደ ከዳት ቆንጆ በቶሎ ሆድ ይብሰዋል። መምህር መስከረም አበራ የተከሰሰችውም የብልጽግና ጀኔራሎችን ሆድ በማስባስ ወንጀል እንደሆነ ይታወቃል። ብልጽግናን አቶ ዮሐንስም ሆድ አስብሶታል። አሁን የአማራ ብልጽግናዎች ሁለት መሰረታዊ ዕዳ ከፊታቸው ተቀምጧል። ከህወሓት ጋር ድርድር የማይቀር ነው። የድርድሩ መጀመሪያ ወልቃይትና ራያን ለህወሓት ማስረከብ ነው። በዚህም ፌዴራል መንግስቱ ይስማማል። የአማራ ብልጽግና መስማማቱ አይቀርም። ዛሬ በአማራ ልሂቃን የሚደረገው ምንጠራም ይሄ ሲሆን የሚቃወም፣ የሚጠይቅ፣ የሚከራከር እንዳይሆን ነው። ይህን የአማራ ብልጽግናዎች ጠያቂ የማጥፋትና ክልሉን የማዳከም እርምጃም ቤት ዘግተው መክረው እየመሩት ነው። አንድ ሌላ ለነሱ ያልታያቸው ሌላ ሀቅ ግን አለ። ህወሓት አማራን ጠያቂ አልባ አድርጋ ብትደራደርም የአማራ ብልጽግናን አታምኖም። አብይም ከህወሓት ጋር ከተደራደረም የአማራ ብልጽግናን ገሸሽ እያደረገም ከህወሓት ጋር ይጣበቃል። ስለዚህ ከምክትል ጠቅላይ ሚኒስተሩ ከአቶ ደመቀ መኮንን ጀምሮ ሁሉም ከስልጣናቸው ሊነሱ ይችላሉ። አንዳንዶቹ በጦር ወንጀልም ሊጠየቁ ይችላሉ። ይሄ ቢሆንም የሚታገልላቸው ህዝብም ሆነ ድርጅት የላቸውም። ድርጅታቸውንም በራሱ የማይቆም ተለላኪ አድርገዋል። ከህዝባቸው ጋር ባፈና፣ በመሰወር፣ በመግደል የአማራ ልሂቃንን በማጥፋት ተጣልተዋል። የአማራ ብልጽግናዎችን ህዝብም ሆነ ድርጅታቸው አያድናቸውም። ከህዝባቸው ጋር ተኳርፈው ድርጅታቸውንም ደካማና ወኔ ቢስ አድርገውታል። የአማራ ብልጽግና እንኳን ከህወሓት ጋር ድርድር ተጀምሮም ዛሬም በሌሎች ብልጽግናዎች የማይወደድ፣ እንደ ታማኝ የፖለቲካ ኃይል የማይታይ ድርጅት ሆኗል። በአንድ ወቅት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው የጉራጌ ልሂቃንን ሰብስቦ ስለ ጉራጌ ክልልነት በድብቅ ይወያያል። ውይይቱም በድምፅ ሾልኮ ወጥቶ ነበር። አቶ ርስቱ ከአማራ ብልጽግና ጋር መሻረክ የውድቀት መንገድ ነው፣ ሽርክናችን ከኦሮሞ ብልጽግና ጋር አድርገን ጉራጌን ክልል እናድርጋለን ሲሉ ተደምጠዋል። አቶ ርስቱ የአማራ ብልጽግና መወሰን የማይችል፣ ምንም አይነት አብሮት የሚቆም የፖለቲካ አስተሳሰብ የሌለው፣ የአማራ ብልጽግና ከጠላት የማያድን የሸምበቆ አጥር አድርገው ተመልክተውታል። የአማራ ብልጽግና እንኳን ለሌላው የሸምበቆ አጥር ነው። የሸምበቆ አጥር ባይሆን ኖሮ ህወሓት እስከ ሰሜን ሸዋ አይወርም ነበር። በእርግጥም የአማራ ብልጽግና እንኳንስ ለሰው ክልል ዘብ ቁሞ ጉዳይ ሊያስፈጽም እስከ ዛሬ ክልሉ በህወሓት ተወሮም የተወረረው አካባቢ ህዝብን በወረርሽኝ ሲያልቅ የአማራ ብልጽግና እጁን በአፉ ጭኖ ከህወሓት በላይ ጠላቴ የአማራ ልሂቃን ናቸው ብሎ ዘምቷል። አፋር ሁለቱንም ግዛቶች ነጻ አድርጓል። የቤንሻንጉል ጉሙዝ ክልል በክልሉ የነበረውን ትርምስ ለመፍታት ከታጣቂዎች ጋር ተደራድሮ የጋራ መንግስት እያቆመ ነው። ኦሮሚያ ክልል ለቄሮ ብድር በማመቻቸት የከተማ ቦታ በመስጠት ወደ ስራ አስገብቷል። ቄሮ ዛሬ ጎዳና ላይ ወጥቶ መንገድ የሚዘጋ ሳይሆን መንገዱን ተጠቅሞ ለማትረፍ የሚተጋ ነጋዴ ሆኗል። የአማራ ብልጽግና በውሸት መረጃ የራሱን ጋሻ የሆኑትን እነፋኖ ዘመነ ካሴን ለማሳደድ ሁለት ክፍለ ጦር አሰማርቷል። በነገራችን ላይ በመላ ክልሉም ፋኖን ለመበተን አምስት ክፍለ ጦር የተሰማራ ሲሆን ሁለቱ ጎጃም ላይ ብቻ ተሰማርተዋል። ክፍለ ጦሩ ከፌዴራል ፖሊስ፣ ከመከላከያ፣ ከልዩ ኃይል እንደተውጣጣ ሳተናው ሾልኮ ከወጣ ሰነድ አረጋግጧል። ይህ የዘመቻ በጀትና የሰው ኃይል ስምሪት ወደ ዋግምራ ቢዘምት ኑሮ በህወሓት የተያዘውን 5000 ህዝብ ነፃ ማውጣት ይችል ነበር። በሰሜን ጎንደር ይህ ዘማች ቢላክ አድርቃይና ማይጠብሪን አስለቅቆም ከዚህ አካባቢ የተፈናቀሉትን ክረምቱ ሳይጨጫን መመለስ ይቻል ነበር። ግን ብልጽግና የክረምቱን ዘመቻም ወደ ራሱ ወገን አድርጎ አርሶ አደሩን ከእርሻው፣ ነጋዴውን ከንግዱ፣ ተማሪውን ከትምህርቱም እያሰናከለው ይገኛል። እንደ ኦሮሞ ብልጽግና ለወጣቱ የስራ ዕድል ባይፈጥር እንኳን ማህበራዊ ሰላምን ሊያረጋግጥለት አልቻለም። ክረምቱ እየተጨጫነ ህወሓትም ወረራውን እያሰፋም በአማራ ክልል በጦርነትና በግጭት ምክንያት ከመንግስት እርዳታ የሚጠብቀው 12 ሚሊዮን ህዝብ ደርሷል። በኢህአዴግ ጊዜ የአማራ ክልል የድህነት ምጣኔም 26% ነበር። ይህ ማለት በአማራ ክልል ከ100 ሰዎች መካከል 26ቱ ድሃ ናቸው ማለት ነው። በኢትዮጵያ ደግሞ ድህነቱ 24% ብቻ ነበር። በሀገሪቱ ድሃው አማራ ክልል ነበር። በብልጽግና በኢትዮጵያ ያለው ድህነት በ4 ዓመት ውስጥ ወደ 35% ሲያሻቅብ፣ በአማራ ክልል ያለው ድህነት ደግሞ ወደ 50% አካባቢ ከፍ ብሏል። ይህ ማለት በአማራ ክልል ከሁለት ሰዎች አንዱ ድሃ በመሆኑም ከመንግስት እርዳታ ይጠብቃል። ብልጽግና ድህነት አምራች ድርጅት የሆነ ይመስላል። በቀጣዩ በጀት ዓመትም መልሶ ግንባታ እንጂ አዲስ ፕሮጀክት የለም። ቀጣይ ዓመት ብድር መክፈያና መልሶ መገንቢያ ጊዜ ነው። ያም ከህወሓት ጋር ድርድር ተደርጎ ሰላም ከመጣ ነው። እንዲያም ሆኖ ለ2015 ከተበጀተው 780 ቢሊዮን ብር 230 ቢሊዮን የበጀት ጉድለት ይገጥማልም ተብሏል። መንግስት ከሀገሪቱ እየተበደረ ይሞላል። የሀገሪቱ ኢኮኖሚ በዚህ ልክ መውረዱም ከአሜሪካና ከምዕራባውያን ድጋፍ ለማግኘት ከህወሓት ጋር መታረቅ አብይ አህመድን ግድ ይለዋል። ሀገሪቱ ከምዕራባውያን ጋር ካልታረቀች ከዚህ በኋላ ለመቆም ያስቸግራታል። በተለይ የአማራ ብልጽግና ከገባበት የድንቁርና መንገድ ለመውጣት ከአማራ ልሂቃን ጋር እርቅ፣ ከፋኖ ጋር ምክክር አድርጎም የትጥቅ ሁኔታውን በህግ መስመር ማበጀት፣ ሰነፍ አመራሮችን በተሻለ ካልተካም መጪው ጊዜ ለአማራ ብልጽግና የህልውና ስጋት ውስጥ ይገባል። ከስልጣን ከመገፋት እስከ በጦር ወንጀል እስከ መወንጀል የሚደርስ ቅጣት በራሱ ድርጅት በኩል ሊጠብቀው ይችላል። ጠቅላይ ሚኒስትር አብይ አህመድ የራሱን ወንበር ለማስጠበቅ የአሜሪካን ቡራኬ ለማግኘት ህወሓት የሚለውን ሁሉ አድርጎ እርቅ ሊፈጽም ይችላል። ህወሓት ደግሞ ከወልቃይት ባለፈም የአማራ ልሂቃንና ሻዕቢያ በጦር ወንጀል አሊያም በሰብአዊ መብት ይጠየቁ የሚለው የድርድሩ አካል አድርጎታል። አሜሪካን በአማራ ብልጽግና ካድሬዎች ላይ የጉዞ ማዕቀብ ስትጥል በአፋር ብልጽግና ላይ ማዕቀብ አልጣለችም። ሰማ ጥሩነህ፣ ዶክተር ይልቃል ጌትነት፣ ብናልፍ አንዱዓለም፣ አቶ ደመቀ መኮንን፣ አቶ አገኘሁ ተሻገር፣ ጀነራል ተፈራ ማሞ፣ ኮሎኔል ደመቀ ዘውዱ አሜሪካ የጉዞ ማዕቀብ ከጣለችባቸው የብልጽግና ካድሬዎች መካከል ይጠቀሳሉ። በጠቅላይ ሚኒስትር አብይ አህመድ ላይ ማዕቀብ ቢጣልም የሌሎች ክልል ርዕሰ መስተዳድሮች ግን ወደ አሜሪካ መግባት ይችላሉ። አሜሪካ የአማራ ኃይል ከወልቃይት ይውጣ የሚል የቆየ አቋም አላት። የአማራ ብልጽግና በዲፕሎማሲም በፖለቲካም በወታደራዊ ብቃትም ክልሉን ደካማ ስላደረገው የአማራ ጥያቄ እንዲደፈቅ አድርጓል። አሁን የተጀመረው አፈናና ጥያቄ ማጥፋት እርምጃ ደግሞ የበለጠ አማራን ወኪል አልባ በማድረግ እንደ ኩርድ ሀገር አልባ ባለ ሀገር ህዝብ ለመፍጠር ክፉ ጣን ሊያመጣ ይችላል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።